እንደምንውላችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡት ትኩረት የሚሹ ወቅታዊ መረጃዎችን በመረጃ አንቀልባችን ሸክፈን መጥተናል። ዋና ዋናዎቹን እናስቀድም። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከአገር ወጡ። ፊልድ ማርሻሉ በጎረቤት ሀገራት ጉብኝት እያደረጉ ሲሆን የሞቀና የደመቀ አቀባበል ተደርጎላቸዋል። ፊልድ ማርሻሉ ከአገር እንደወጡ ታዲያ ከአማራ ክልል አንድ ከባድ መረጃ ወጥቷል። መረጃው የመንግስት ኃይሎች በአማራ ክልል የጤና ተቋማትና ባለሙያዎች ላይ ጥቃት ፈጽመዋል የሚል ነው። ሪፖርቱን ያወጣው ደግሞ የመብቶች ተቆርቋሪ ድርጅቱ ሂውማን ራይትስ ዎች ነው። በሪፖርቱ ላይ ከቀረቡ ማሳያዎች ውስጥ ባለፈው ጥር የመንግስት ኃይሎች አንድ የሕክምና ባለሙያን ለበርካታ ቀናት በጦር ካምፕ ውስጥ አስረው ማቆየታቸውን ያትታል። ባለሙያው በሰጠው ቃል ምርመራ ያደረገብኝ ኮሎኔል ዶክተር ፋኖ እያለ ነበር የሚጠራኝ በማለት ለምን ለፋኖ ሕክምና ትሰጣለህ በማለት ነበር ጥያቄውን የጀመረው በማለት ገልጿል። ዝርዝሩ እንመለስበታለን። የሰኔ 30ውን የወልቃይት ቀጠሮ ተከትሎ ውጥረቶች አይለዋል። በጠለምት አስተዳደሮች ሙሉ በሙሉ ፈርሰዋል። በአማራ ክልል ተቋቁመው የነበሩ የጠለምት አስተዳደር ቢሮዎችም በመከላከያ ሰራዊት የታሸጉ ሲሆን ከትግራይና ከአማራ ክልል የተወጣጣ ኮሚቴም መቋቋሙን የሚገልጽ መረጃ ወጥቷል። ዝርዝሩ እንመለስበታለን። የዜጎችን ነጻ እንቅስቃሴ ይገድባል የተባለ አዋጅ የውጭና የግል ሚዲያዎች ተከልክለው በዝግ ጸደቀ። ምክር ቤቱ የኢትዮጵያውያን ከአገር እንዳይወጡ የማገድ ስልጣን ለኢሚግሬሽንና ዜግነት አገልግሎት የበላይ ኃላፊ የሰጠውን አዋጅም አጽድቆታል። አዋጁ እያነጋገረ ነው የሚገኘው። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ መረጃዎቹ እናምራ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከአገር ወጡ። ፊልድ ማርሻሉ በጎረቤት አገር ጉብኝት እያደረጉ ሲሆን የሞቀና የደመቀ አቀባበልም ተደርጎላቸዋል። ፊልድ ማርሻሉ ከአገር ከወጡ በኋላ አንድ አስደንጋጭ መረጃ ከአማራ ክልል ተሰምቷል። በክልሉ በመንግስት ኃይሎች የጤና ተቋማትና ባለሙያዎች ላይ ጥቃት ተፈጽሟል ነው የተባለው። ይህን ያለው የመብት ተሟጋቹ ሂውማን ራይትስ ዎች ነው። አንድ ዓመትም ባስቆጠረው የአማራ ክልሉ ጦርነት የመንግስት ኃይሎችና ተባባሪ ሚሊሻዎች በክልሉ የጤና ተቋማት ላይ ፈጽመዋቸዋል ያሏቸውን ጥቃቶች በተመለከተ ሂውማን ራይትስ ዋች ዝርዝር ሪፖርት አውጥቷል። ሪፖርቱ በክልሉ ግጭቱ ከተቀሰቀሰበት ካለፈው ዓመት ማብቂያ አንስቶ የመንግስት ኃይሎች ቢያንስ 13 በሚደርሱ ከተሞች በጤና ተቋማትና በሰራተኞች እንዲሁም በትራንስፖርት አገልግሎቶች ላይ ጥቃት መፈጸማቸውን የሚያመለክቱ መረጃዎችን ማሰባስቧል። የሂውማን ራይትስ ዋች የአፍሪካ ምክትል ዳይሬክተር ላታሺያ ባድር የኢትዮጵያ ፌዴራል ኃይሎች ለሰላማዊ ሰዎች ሕይወት ግድ ሳይሰጣቸው ካለተጠያቂነት በጣም አስፈላጊ የሆነውን የጤና አገልግሎት በሚሰጡ ተቋማት ላይ ጥቃት ፈጽመዋል ሲሉ ወንጅለዋል። ምክትል ዳይሬክተሩ አለጥቀውም የኢትዮጵያ መንግስት ጥቃት ፈጻሚዎችን ለድርጊታቸው ተጠያቂ የማያደርግ ከሆነ ተመሳሳይ ድርጊቶች ሊቀጥሉ ይችላሉ ሲሉ ስጋታቸውን አጋርተዋል። በክልሉ ያለው ጦርነት በሕክምና ግብአት እጥረትና በእንቅስቃሴ ገደብ ምክንያት ህሙማን ተገቢውን ሕክምና እንዳያገኙ ከማገዱ ባለፈ የሕክምና ባለሙያዎች በተለይም በመንግስት ኃይሎች እንግልት፣ ወከባና ዛቻ እንደሚደርስባቸው ስማቸውና የሚሰሩባቸው ተቋማት እንዳይገለጽ የጠየቁ ባለሙያዎችን ጠቅሶ ቢቢሲ ዘግቧል። የመንግስት ኃይሎች የቡድን መሳሪያዎች የተጠመዱባቸውን ተሽከርካሪዎች የጤና ተቋማት ቅጥር ግቢ ውስጥ ይዘው እንደሚገቡና ወታደሮችም እስከ ትጥቃቸው ወደ ታካሚዎችና የቀዶ ጥገና ክፍል እንደሚገቡ ነው ባለሙያዎች ለቢቢሲ የገለጹት። ሂውማን ራይትስ ዎች ካለፈው ዓመት ነሐሴ እስካለፈው ግንቦት ወር ድረስ ከርቀት ካናገራቸው 58 የጥቃቱ ሰለባዎች፣ የዓይን እማኞች፣ የሕክምና ባለሙያዎችና የእርዳታ ሰራተኞች መረጃ መሰብሰቡን ጠቅሷል። ለሪፖርቱ የሳተላይት ምስሎችን እንዲሁም የተረጋገጡ ቪዲዮዎችንና ፎቶግራፎችንም እንደተጠቀመ ነው የገለጸው። የመንግስት ኃይሎች የሚፈጽሟቸውን በደሎች በክልሉ በስራ ላይ ያሉ የሆስፒታሎችን እንቅስቃሴ አደጋ ላይ ጥሏል ወይም አስተጓጉሏል የሚለው የመብት ተከራካሪው ይህ ሁኔታ የሕክምና ተቋማቱንና ባለሙያዎቹ በሚጠበቅባቸው ሁኔታ አገልግሎት እንዳይሰጡ እንቅፋት ሆኗልም ብሏል። ወታደሮች የፋኖ አባላት ናቸው የተባሉ ሰዎችን ጨምሮ ለቆሰሉና ለታመሙ ሰዎች አገልግሎት የሚሰጡ የሕክምና ባለሙያዎችን ይደበድባሉ፣ በዘፈቀደ ያስራሉ፣ ያስፈራራሉ። በተጨማሪም በአምቡላንሶችና በሕክምና ተሽከርካሪዎች ላይ ጥቃት ይፈጽማሉ ብሏል። በሰብአዊ እርዳታ መካከል ጣልቃ ይገባሉ ያለም ሲሆን ይህም የአማራን ሕዝብ የጤና አገልግሎት እንዳያገኝ አድርጎታል በማለት ነው የከሰሰው። ቢቢሲ ያነጋገራቸው ባለሙያዎችን በመሳሪያ ታጅበው ሕክምና ለመስጠት ውስጣችን ይረበሻል ያሉ ሲሆን የፋኖን ታጣቂዎች ታክማላችሁ በሚልም እንግልትና ዛቻ ይደርስብናል በማለት ወቀሳቸውን ለቢቢሲ ገልጸዋል። ሕክምናቸውን ሳይጨርሱ በመንግስት ኃይሎች ተይዘው የሚወሰዱ ታካሚዎች እንዳሉ የሚናገሩት ባለሙያዎቹ በሚደርስባቸው ጫና ምክንያት በስራ ገበታቸው ላይ ወጣ ገባ እያሉ ለመስራት መገደዳቸውንም ነው የሚናገሩት። ወታደሮች በሕክምና ስራ ውስጥ ሲገቡ የባለሙያው ስነ ልቦና ይጎዳል፣ እንዲሁም የታካሚዎችን ግላዊ መብት ሲነኩ ብዙ ጫና አለው ያሉ በአንድ የዞን ከተማ የመንግስት ሆስፒታል የሚያገለግሉ ባለሙያ እንዳሉት ጫናው ተዘርዝሮ የሚያልቅ አይደለም ሲሉ ነው የገለጹት። ሂውማን ራይትስ ዎች ከጠቀሳቸው ማሳያዎች ውስጥም ባለፈው ጥር የመንግስት ኃይሎች አንድ የሕክምና ባለሙያን ለበርካታ ቀናት በጦር ካምፕ ውስጥ አስረው ማቆየታቸውን የገለጸው። ባለሙያው በሰጠው ቃል ምርመራ ያደረገብኝ ኮሎኔል ዶክተር ፋኖ እያለ ነበር የሚጠራኝ በማለት ለምን ለፋኖ ሕክምና ትሰጣለህ በማለት ነበር ጥያቄውን የጀመረው። ጨምሮም ፋኖ ሰዎች አይደሉም እነሱ ጭራቆች ናቸው እንዳለው ተናግሯል። የፌዴራል መንግስቱ ኃይሎች ነዋሪዎችን ከፋኖ ጋር ግንኙነት አላቸው በሚል ጥርጣሬ ማሰርን ጨምሮ በሚወስዷቸው እርምጃዎች ሕክምና በሚያስፈልጋቸው ሰዎች ዘንድ ስጋት በመፈጠሩ ሰዎች የሕክምና ተቋማትን አገልግሎት እንዳያገኙ አደናቅፈዋል ብለዋል። ሂውማን ራይትስ ዎች የመንግስት ኃይሎች በጤና ተቋማት ለሚፈጽሟቸውን ጥቃቶች በተመለከተ የደረሰበትን ግኝት ለመንግስት አሳውቆ አስተያየት ቢጠብቅም ምላሽ አለማግኘቱንም በሪፖርቱ ላይ ጠቅሷል። በአማራ ክልል የተቋቋመው የጠለምት አስተዳደር ፈረሰ። የመከላከያ ሰራዊት የጠለምት አስተዳደር ቢሮዎችን ማሸጉንም ቢቢሲ ዘግቧል። የተፈናቃዮችን መመለስ፣ የታጣቂዎችን መውጣት የሚከታተል ኮሚቴም ከአማራና ከትግራይ ክልል ተወላጆችን አቅፎ መቋቋሙም ተሰምቷል። የሰሜን ኢትዮጵያ ጦርነት መነሳትን ተከትሎ በአማራ ክልል ስር ሲተዳደሩ ከቆዩ አካባቢዎች ውስጥ የጠለምት ሁለት ወረዳዎችና አንድ የከተማ አስተዳደር ተጠቃሽ ናቸው። ምስራቅና ምዕራብ ጠለምት ወረዳ እንዲሁም የማይጸብሪ ከተማ አስተዳደር የሚል አስተዳደራዊ መጠሪያ የተሰጣቸው እነዚህ አካባቢዎች በአማራ ክልል ውስጥ የነበሩት ለሰሜን ጎንደር ዞን ተጠሪ ሆነው ነው። ላለፉት ዓመታት የቆዩ የሶስቱ መዋቅሮች አስተዳደር የፈረሰው ካለፈው ሳምንት አርብ አንስቶ እንደሆነ የሰሜን ጎንደር ዞንና አካባቢው አስተዳደሮች ለቢቢሲ ገልጸዋል። በአማራ ክልል የተሾሙ አንድ የአካባቢው ባለስልጣን ሶስቱ የጠለምት አካባቢዎች አስተዳደር የነበራቸው መንግስታዊ መዋቅር አገልግሎት መስጠት እንዲያቆም የተደረገው ከፌዴራልና ከአማራ ክልል ከተወከሉ የመንግስትና የብልጽግና ፓርቲ ኃላፊዎች ጋር ስብሰባ ከተደረገ በኋላ ነው ብለዋል። አርብ ዕለት በነበረው በዚህ ስብሰባ ላይ አካባቢውን ሲመሩ የነበሩት በአማራ ክልል የተሾሙ አመራሮች ስራ እንዲያቆሙ ትዕዛዝ እንደተሰጣቸው አስረድተዋል። ከዚህ ዕለት አንስቶም የአስተዳደሮቹ ቢሮዎች መታሸጋቸውን ነው ምንጮች የገለጹት። ይህንኑ የሚያረጋግጥ ሪፖርት እንደደረሳቸው የሚገልጹ አንድ የሰሜን ጎንደር ዞን አስተዳደር የአካባቢዎቹ መዋቅሮች እስከ አርብ ድረስ ስራ ላይ ነበሩ፣ ከአርብ በኋላ መከላከያ ቢሮዎችን የማሸግ ስራ ሰርቷል ብለዋል። ከመዋቅሮቹ መፍረስ በተጨማሪ በአካባቢዎቹ ላይ ሲንቀሳቀሱ የነበሩት ፖሊስ፣ ሚሊሻና ሰላም አስከባሪ ኃይል ካለፈው ቅዳሜ አንስቶ አጎራባች ወደ ሆነው የሰሜን ጎንደር ዞን አዲ አርቃይ ወረዳ እንዲወጡ መደረጉን የአካባቢው አስተዳደር ምንጭ ገልጸዋል። ይህ ከተከናወነበት ቅዳሜ ዕለት አንስቶን በሰሜን ኢትዮጵያው ጦርነት ምክንያት ከአካባቢው የተፈናቀሉ ነዋሪዎች መመለስ ጀምረዋል ነው የተባለው። በዕለቱ ወደ አካባቢው የተመለሱ አንድ ተፈናቃይ ማይጸብሪ ከተማ ሲደርሱ የታጠቁ ሰዎች ከነጦር መሳሪያዎቻቸው ሲንቀሳቀሱ እንደተመለከቱ ለቢቢሲ ገልጸዋል። የመንግስት ቢሮዎች ግን ዝግ መሆናቸውን የገለጹት ተመላሹ ወደ ከተማ ያደረሳቸው ተሽከርካሪ ተሳፋሪዎችን ያወረደው በትምህርት ቤት ውስጥ እንደሆነም አስረድተዋል። የአካባቢው አስተዳደርና የሰሜን ጎንደር ዞን ምንጮች በበኩላቸው ተመላሾች ወደ ቀያቸው ከደረሱ በኋላ ወደ ቀድሞ መኖሪያ ቤቶቻቸው ተመልሰዋል ብለዋል። ተመላሾች ወደ የቤታቸው የመመለሳቸውን ጉዳይ ክትትል የሚያደርጉት በማይጸብሪ ከተማ የሚገኙ ከአማራ ክልል መንግስትና ከትግራይ ክልል ጊዜያዊ አስተዳደር የተወጣጡ ታዛቢዎች እንደሆኑ የጠለምት አካባቢዎች አስተዳደር ምንጭ ለቢቢሲ ገልጸዋል። ተወካዮቹ የታዛቢነት ሚናቸውን የሚወጡት የአካባቢው አስተዳደሮች ፈርሰዋል፣ የታጠቁ ኃይሎችስ ወጥተዋል፣ ተፈናቃዮች በምን አይነት ሁኔታ እየገቡ ነው በሚሉት ጉዳዮች ላይ እንደሆነም ነው የተጠቀሰው። ከሁለቱ ክልሎች የተወጣጡ ተወካዮች ተፈናቃዮች ጉዞ ከሚጀምሩበት እንዳባጉና ከተባለ የትግራይ ክልል አካባቢ ጀምሮ በታዛቢነት እንደተሰማሩ የሰሜን ጎንደር ዞን ምንጭ ጠቅሰዋል። ለጥቀውም ተፈናቃዮች በትግራይ ክልል ጊዜያዊ አስተዳደር አማካኝነት እንዳባጉና ከደረሱ በኋላ ያለውን ሂደት የሚመራው የመከላከያ ሰራዊት ነው ብለዋል። የመከላከያ ሰራዊት ይህንን የሚያከናውነው ተፈናቃዮቹ ከሚመለሱባቸው አካባቢዎች ተመርጠው ወደ እንዳባጉና በተወሰዱ ነዋሪዎች እገዛ እንደሆነም ገልጸዋል። ነዋሪዎቹ የተመረጡት ቀበሌዎቹን በደንብ ያውቃሉ በሚል መነሻነት እንደሆነ ገልጸው ተፈናቃዮቹ በእርግጥም የአካባቢው ነዋሪ መሆናቸውን የማረጋገጥ ሚና እንዳላቸውም አስረድተዋል። ለዚህ ሚና የተለዩ ሰዎች ከአካባቢዎቹ ተመርጠው ወደ እንዳባጉና መሄዳቸውን የጠለምት አካባቢዎች አስተዳደር ምንጮች አረጋግጠዋል ለቢቢሲ። ይሁንና ምንጩ የተመረጡት ነዋሪዎች በተባለው ልክ እየሰሩ አይደለም በማለት ከሰዋል። የዜጎችን ነጻ እንቅስቃሴ ይገድባል የተባለው አዋጅ የውጭና የግል መገናኛ ብዙሃን ተከልክለው በዝግ ጸደቀ። ምክር ቤቱ ኢትዮጵያውያን ከአገር እንዳይወጡ የማገድ ስልጣን ለኢሚግሬሽንና ዜግነት አገልግሎት የበላይ ኃላፊ የሰጠውን አዋጅም አጽድቆታል። ረቂቅ አዋጁ የተዘጋጀው ጠንካራ የቅድመ ጉዞ መረጃዎችን በማዘጋጀትና ከአገራት ጋር ውጤታማ የመረጃ ልውውጥ በማድረግ ወንጀለኞችን ለመያዝ የሚያስችል ስርዓት ለመዘርጋት ነው ተብሏል። አዋጁ የዜጎችን በነጻነት የመንቀሳቀስ መብት በእጅጉ የሚቀንስ ነው በሚል ከፍተኛ ተቃውሞ ገጥሞትም ነበር። ይሁንና እንጂ በአዋጁ ላይ የቀረበው ተቃውሞና የማሻሻያ ሀሳቦች በቂ ውይይት ሳይደረግባቸው አዋጁ በዝግ ስብሰባ መጽደቁን ጀርመን ድምጽ ዘግቧል። ምክር ቤቱ የኢሚግሬሽንና ነጻነት አገልግሎትን እንደገና ለማቋቋም የተዘጋጀውን ረቂቅ አዋጅ ማጽደቁ ተሰምቷል። ትላንት በዝግ በተካሄደው ስብሰባ ላይ የጸደቁት አዋጆች ላይ የቀረቡ ተቃውሞችና የማሻሻያ ሀሳቦች ታሳቢ ሳይደረጉ አዋጁ መጽደቁ በተፈጻሚነቱ ላይ የፖለቲካ መሳሪያ እንዳይሆን ስጋትን አንብሯል። አነጋጋሪ አዋጆች በህዝብ ተወካዮች ምክር ቤት በጸደቁበት ስብሰባ ላይ የግልና የውጭ መገናኛ ብዙሃን እንዳይገቡ እንደታገዱም ተሰምቷል። የውጭ መገናኛ ብዙሃን ቋሚ የምክር ቤቱ ዘጋቢዎች በጠዋቱ ለዘገባ ቢሄዱም ለዛሬ አልተፈቀደም የሚል ምላሽ ነው የተሰጣቸው። ምክር ቤቱ የግልና የውጭ መገናኛ ብዙሃን ለምን እንዳይገቡ እንዳገደ አለመግለጹን ዘገባው አመላክቷል። ምክር ቤቱ ትናንት የተወያየው በ2017 የፌዴራል ረቂቅ በጀትና የኢሚግሬሽንና ዜግነት አገልግሎትን በሚመለከት በቀረቡለት ረቂቅ አዋጆች ላይ ነበር። ምክር ቤቱ የዕለቱን ውይይት በማህበራዊ ትስስር ገጾችም በቀጥታ አላስተላለፈውም። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።